ግዙፍ ህዝባዊ ትስስር ያየለበት መገኛችን የምስራቅ አፍሪካ ቀጠና በሀገራት የውስጥ ችግሮች፣ የእርስ በርስና ዓለም አቀፍ ፍላጎቶች የታጠረ እጅግ ጠንቃቃ ዲፕሎማሲያዊ አካሄድን የሚፈልግበት ደረጃ ላይ የደረሰ ሆኗል።
በጣም ውስብስብ የሆነ የብሔር ትስስር፣ የቋንቋ፣ የሃይማኖት ትስስር ያለበት region ቀጠናው። በዚህ ውስጥ ደግሞ በጣም ብዙ ፍላጎቶች ያሉበት ቀጠና ነው። ዓለም አቀፍ ትኩረትን የሳበ፣ ዓለም አቀፍ አሸባሪዎች የሚንቀሳቀሱበት ቀጠና ነው። ታላላቅ የዓለማችን ላይ ያሉ super powers፣ ተወዳዳሪ ኃይሎች እነ ቻይና፣ ራሽያ፣ እንግሊዝ፣ አሜሪካ የመሳሰሉ አገሮች እና emerging powers ወይም አዳዲስ እየመጡ ያሉት ዩናይትድ አረብ ኤሚሬትስ እና ሳውዲ አረቢያ፣ ቱርክን ጨምሮ በቀጠናው ፍላጎታቸውን እያሳዩና የጦር መሳሪያ base እና የጦር ካምፕ እየመሰረቱ ያሉበት ቀጠና ነው።
በዚህ ቀጠና እጅግ ተለዋዋጭ ሁኔታ ሀገራዊ ደህንነትን የማረጋገጥ ስራው በቀጠናው የሚገኙ ሀገራትን መንግስታት ባህሪ፣ ፖለቲካዊና ኢኮኖሚያዊ ሁኔታቸውን ማጥናትን ያስቀደመ ሊሆን እንደሚገባውም ተነስቷል።
ቀጠናዊ ሁኔታው ምንድን ነው? ዓለም አቀፋዊ ሁኔታው ምንድን ነው? ለውጦች አሉ ነው ዋና እንትን። እነዚህን ለውጦች በሚመልስ መልኩ መቃኘት አለበት ነው። National security ከጎረቤት አንጻር፣ ከዓለም አቀፍ order አንጻር እንዲሁም አገራዊ ሁኔታዎችን context አንጻር።
ብዙ ጊዜ እኛ ሀገር ውስጥ የምናያቸው ችግሮች ከተፈጠሩ በኋላ እነዛን ችግሮች የማጥፋት ሩጫ ሆነ፣ ግን ስትራቴጂና document ወይም ተግባር ሲፈጸም scenario ቅድመ ትንበያ ተሰርቶ ለነዛ በቅድመ ትንበያዎች መሰረት ዝግጁነት በመፍጠር ከሀገሮች ጋር እንዴት መሄድ እንዳለበት እና የሀገራችንን ብሔራዊ ጥቅም ባስጠበቀ መልኩ እንዴት integrate እናደርጋለን የሚለው priority መስጠት አለበት።
ምሁራኑ ብሔራዊ ጥቅምን በማስጠበቅ ላይ ያጠነጠነ ውጫዊ ስጋቶችን ቀርፎ በትብብር የመስራት ሂደቱ በቅድሚያ በውስጥ ያሉ ችግሮችን በመቅረፍ መረጋገጥ የሚችል መሆኑን ጠቁመዋል። በኢትዮጵያ የመንግስታት የጋራ መገለጫ በሚመስል መልኩ የማዕከሉ ጠባቂ የሆነውን ማህበረሰብና የድንበር አካባቢ የመዘንጋት አካሄድ የግድ መስተካከል ያለበት መሆኑ ተነስቷል።
መንግስታት ወደ center፣ ወደ ማዕከል ያተኮረ ፖሊሲ ቀረጻ ላይ የተንቀሳቀሱ ይመስለኛል እና የ border area ዎችን፣ የድንበር ጉዳዮችን ክፍት የማድረግ እና እነዛ በጣም ያለሙ፣ በጣም የተተው፣ በጣም slum ያለባቸው፣ እንዳልኩ illegal ህገወጥ ነገሮች በጣም የሚፈጸሙበት የግዛት ወሰኖች በዝተዋል። ስለዚህ ይህንን አመለካከት መቀየር ያስፈልጋል።
መንግስት ከጎረቤት ሀገራት ጋር ያለው የዲፕሎማሲያዊ ግንኙነት ከየትኛውም መቅደም እንደሚገባው አምኖ ለትብብር የሚያደርጋቸውን ጥረቶች ማጠናከር እንደሚገባውም ተጠቁሟል። በቀጠናው ያሉ ሀገራት እየፈተኗቸው ያሉ የውስጣዊ ችግሮቻቸው ተመሳስሎሽ በጋራ ስራዎች የሚፈቱበትን ዲፕሎማሲያዊ አማራጭ ማመላከት፣ ብሔራዊ ደህንነትን በጽናት መጠበቅ እንዲተኮርበትም አሳስበዋል።
Unemployment ጉዳይ በጣም high ሆኗል። በአሁኑ ሰዓት inflation፣ የኑሮ ውድነት ችግር ነው። ይሄ ችግር ሱዳን ውስጥ አለ። ይሄ ችግር ሶማሌ ውስጥ አለ። ይሄ ችግር ኤርትራ ውስጥ ይታያል ማለት ነው። ኬንያ ውስጥም በተወሰነ ደረጃ የኬንያ foreign policy የራሱን open አይነት የ foreign policy ነው የሚከተሉት። እሱ የራሱ የሆነ impact አለው። ለዛ የሚሆን ስትራቴጂና እንትን መፍታት ያስፈልጋል። At the same time ደግሞ የ border እና የድንበር ግጭቶች ደግሞ አሉ። አንደኛው ዲፕሎማሲ ነው solution ኑ። የዲፕሎማሲ ግንኙነት፣ interaction እና negotiation፣ የመደራደር አቅም እና እውቀትና ክህሎቱ ያስፈልገናል። At the same time ደግሞ የ military አቅምን መገንባቱ ደግሞ መረሳት የለበት።
የቀጠናው ሀገራት የሚጋሩት ዘርፉ የተለያየ ራዕይ እንዲኖራቸው መስራት፣ ችግሮችን በአንድ የመፍትሄ ማዕቀፍ ለመፍታት የመስራት ተገቢነትም ተጠቁመዋል።
አገራቶችን ወደ አንድ pool የማምጣትና collective security ላይ ትኩረት ብንሰጥ ሀገራችን ጥሩ የሆነ የደህንነት ድባብ ሊኖራት ይችላል። ቀጠናውም እንደዛው ሊኖረው ይችላል። ስለዚህ ሀገራቶች ላይ የተለያዩ ስጋቶች አሉ። እነዚህም በ diplomatic መልኩ ሊፈቱ ይገባል የሚል ነው እና collective security ግን በጣም ወሳኝና ሁሉም የጋራ ግብ ቀርጸው ለአንድ ቀጠናዊ ሰላም፣ ደህንነት መስራት እንዳለባቸው ነው። በተበታተነ ሁኔታ ከሆነ ግን ባላንጣዎች ይፈጠራሉ። ባላንጣዎች ከተፈጠሩ ትርምስ ቀጠና፣ ያልተረጋጋ ቀጠና ይሆናል።
በቀጠናው ለኢትዮጵያ ጥሩ እይታ ያላቸውን ሀገራት የተሻለ በመጠቀም አካባቢው በጋራ የበረታ እንዲሆን መስራት እንደሚገባም ያነሱት ምሁራኑ፣ የጎረቤት ሀገራት ተለዋዋጭ ሁኔታ የሚፈጥረውን ተጽዕኖ በጥንቃቄ አጥንቶ ደህንነትን የሚያረጋግጥ ፈጣን አካሄድ ያስፈልጋልም ተብሏል።
በሶማሌ በኩል አልሻባብ በጣም ከፍተኛ እንቅስቃሴ ያሳያል። ስለዚህ ፋርማጆ መንግስት ስልጣን አስረክቧል። ፋርማጆ at the same time ለአብይ መንግስት በጣም ቅርብና ወዳጅ ነበረ። አዲሱ የመንግስት የመጣው መንግስት ደግሞ ባህሪውና ፖሊሲዎችን አስቀድሞ በማጥናት ለዛ የሚሆን ስትራቴጂና ግንኙነትን መፍጠር ያስፈልጋል ማለት ነው።